የደቡብ ክልል አደጋ ስጋት አመራር ኮሚሽን ኮሚሽነር አቶ ጋንታ ገማአ ለጋዜጠኞች በሰጡት መግለጫ እንደገለጹት በ2013ና 14 ምርት ዘመን በበልግና በመኸር ወቅት የነበረው የተዛባ የዝናብ ስርጭት በሰብል ላይ ከፍተኛ ጉዳት አድርሷል። በምርት ዘመኑ የበልግ ዝናብ በአንዳንድ አካባቢዎች መዘግየት የታየበትና ተንጠባጥቦ የመጣ በመሆኑ በክልሉ ደቡባዊ አካባቢ ባሉ አምስት ዞኖችና አራት ልዩ ወረዳዎች ከ80% በላይ የሰብል ጉዳት ማድረሱን ገልጸዋል። ኃላፊው እንዳሉት የሰብል ጉዳቱ የምርት ዘመኑ ምርት 26% ምርት የቀነሰ ሲሆን በደቡብ ኦሞ ዞን የእንስሳት መኖ እጥረት እንዲያጋጥም ምክንያት ሆኗል። በአካባቢዎቹ ያጋጠመውን የሰብል ውድመት ተከትሎ የምግብ እጥረት ማጋጠሙን የገለጹት ኃላፊው የችግሩ ተጎጂ ለሆኑ ከ1 ሚሊዮን 375 ሺህ በላይ ወገኖች የሚውል በአምስት ዙር ከ887 ሺህ ኩንታል በላይ የምግብ ድጋፍ መቅረቡን ተናግረዋል። የምግብ እጥረት ሲከሰት ለችግሩ የበለጠ ተጋላጭ ናቸው ተብለው ለተለዩ ህጻናትና እናቶችም 25,904 ኩንታል አልሚ ምግብ መቅረቡን ጠቁመው ከ127 ሺህ በላይ የሴፍትኔት ቀጥታ ተጠቃሚዎች ቀለብ እንዲያገኙ ተደርጓል ብለዋል።
ለምግብ ክፍተት ተጋላጭ ሊሆኑ የሚችሉ ወይም ደግሞ የሆኑ ከ1 ሚሊዮን 375 ሺህ ወገኖች በላይ ቀለብ እንዲያገኙ የማድረግ ስራ ተሰርቷል። በአምስት ዙር ከ887,730 ኩንታል እህል እንዲደርሳቸው ከሐምሌ እስከ ታህሳስ ባለው ጊዜ ይህን ያክል እህል፣ ምግብ እህል እንዲሁም ዘይትና አልሚ ምግቦች እንዲደርሳቸው ማድረግ ስራ ተሰርቷል።
ከእንስሳት መኖ እጥረት አንጻር በደቡብ ኦሞ ዞን ደሰነች ወረዳ ያጋጠመውን የመኖ እጥረት ለመቅረፍ የእንስሳት ልየታ መደረጉን ገልጸው ከ1 ሚሊዮን በላይ የእንስሳት መኖ እጥረት እንዳጋጠማቸው ተናግረዋል። የክልሉ መንግስት በመኖ እጥረቱ መንቀሳቀስ ለማይችሉ ከ200 ሺህ በላይ እንስሳት ከ9 ሚሊዮን ብር በላይ በጀት መድቦ መኖ ያቀረበ መሆኑን የገለጹት ኮሚሽነሩ በቀሪዎቹ በቅርበት ባሉ አካባቢዎች መኖ እንዲያጋሩ መደረጉን አመልክተዋል።
አካባቢው አርብቶ አደር አካባቢ ስለሆነ ወደ 1 ሚሊዮን የሚጠጋ 980 ሺህ አካባቢ እንስሳት ናቸው የነበሩት። ከዚህ ውስጥ ወደ 200 ሺህ አካባቢው ጥጃና መንቀሳቀስ ማይችሉ ደካማ እንስሳት መሆናቸው ተለይተው እነዚህ መንቀሳቀስ የሚችሉ እንስሳት በአቅራቢያው ያሉ ማህበረሰቡ ጋር መኖ ያለበት እንዲንቀሳቀሱና መጀመሪያ ህብረተሰቡን በማወያየት እዛው አቅራቢያ ያለውን ህብረተሰብ በማወያየት ግጦሽ እንዲጋራ የማስጠጋትና እንስሳት ህይወትን የማትረፍ ስራ ተሰርቷል።
በተጨማሪም በአጭር ጊዜ የሚደርሱ መኖዎችን በ175 ሄክታር መሬት ላይ በዘመናዊ መልክ በመኖ የማልማት ስራ መከናወኑን ተናግረዋል። በክልሉ የተለያዩ አካባቢዎች ያሉ የህብረተሰብ ክፍሎችም የእንስሳቱን ሞት ለመታደግ የመኖ ማሰባሰብ ስራ መስራታቸውን ገልጸዋል። የዝናብ እጥረት ምንጮች እንዲቀንሱ በማድረግ በዳሰነች ወረዳ እንዲሁም በኮንሶና ሀላባ ዞኖች የመጠጥ ውሃ እጥረት እንዲያጋጥም ያደረገ መሆኑን ጠቁመው በሰባት ቦቴ ተሽከርካሪዎች በመታገዝ ውሃ የማቅረብ ስራ መከናወኑን ተናግረዋል። በመኖ እጥረት ምክንያት የእንስሳት ጉዳትን ለመቀነስ ክትባት መሰጠቱንም ጨምረው ገልጸዋል። የመኸር አጠቃላይ የምርት ግምገማ የሚመለከታቸው አካላት በተገኙበት ተደርጎ የምርት እጥረት ባጋጠማቸው በአምስት ዞኖችና አራት ልዩ ወረዳዎች የምግብ እጥረት ማጋጠሙ መረጋገጡን ጠቁመው ችግሩ በሰውና እንስሳት ላይ የከፋ ጉዳት እንዳያደርስ የአደጋ ስራ አመራር ምክር ቤት ቴክኒክ ኮሚቴ ወደ ስራ መግባቱን አመልክተዋል። ችግሩ በተከሰተባቸው አካባቢዎች በአጠቃላይ በልማታዊ ሴፍትኔት እንዲሁም በገንዘብና በእህል ድጋፍ ከ2.4 ሚሊዮን በላይ ዜጎች ድጋፍ እንደተደረገላቸው ተናግረዋል። አሁንም የበልግ ዝናብ መዘግየት እየተስተዋለ በመሆኑ ውሃን ማዕከል ባደረገ ስራ በአጭር ጊዜ የሚሰሩ ሰብሎችና ድርቅን መቋቋም የሚችሉ ሰብሎችን በመዝራት ያለፈውን የምርት እጦት ለማካካስ አቅጣጫ ተቀምጦ እየተሰራ መሆኑንም ኮሚሽነሩ አስታውቀዋል።
አሁንም ቀጣይ በልግ ምርት እስከሚደርስ ለምግብ ክፍተት ሊጋለጡ የሚችሉ ወገኖችን ተደራሽ ለማድረግ ፈጣን ዳሰሳ በክልሉ መንግስትና አደጋ ስጋት ስራ አመራር ምክር ቤት በተቀመጠው አቅጣጫ መሰረት ዳሰሳዎች እየተደረጉ ነው። ለችግር የሚጋለጡ ወገኖች እየተደገፉ የበልግ ምርት እስከሚደርስ ይሄዳል ማለት ነው። ይሁን እንጂ እስካሁን የሄድንበት መንገድ አጠቃላይ ችግሮችን ለመቅረፍ ሰው ላይ ጉዳት እንዳይደርስ የማድረግ ስራ ሰርቷል። ሆኖም አሁንም የበጋው መዘግየት መራዘም አሁንም የምግብ ክፍተቱን ሊያሰፋ ይችላል የሚል ግምት ስላለ ሌሎች ተጨማሪ ስራዎች እንዲሰሩም አቅጣጫዎች ተቀምጧል።